ሰላም ተማሪዎች፣ እንደምናላችሁ። ጸደንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Science Department lecturer። በዛሬው ቪዲዮአችን የ grade 9 biology unit 4 unit review ን የምናይ ይሆናል። ሙሉ unit እንከልሳለን። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም ዌብሳይታችንን ጎብኙ እያልኩኝ ወደ ትምህርታችን። እንግዲህ በዚህ unit ያየናቸውን ዋና ዋና ሀሳቦች ስናይ reproduction ወይም መራባት is one of the ubiquitous properties of life አይደለም። ህይወት የሚለውን ነገር ስናነሳ ህይወት ያላቸው ነገሮች ዋነኛ ባህሪዎቻቸው ከሚባሉት ውስጥ አንደኛው reproduction ነው ብለናል። ያለ ነገር ነው። It could be asexual በሆነ መንገድ፣ ኢጾታዊ በሆነ መንገድ ወይም ደግሞ sexual በሆነ መንገድ፣ ጾታዊ በሆነ መንገድ ይራባሉ ህይወት ያላቸው ነገሮች። So the ability of organisms to reproduce to form their own kind is one characteristics አይደለም። ህይወት ያላቸው ነገሮች ተራብተው የራሳቸውን መሰል መተካትና መፍጠር መቻላቸው አንዱ እና ዋነኛው መገለጫ ባህሪ ነው አይደለ? That distinguishes living things from non living things አይደለ? ህይወት ያላቸው ነገሮች ህይወት ከሌላቸው ነገሮች የምንለይበት ዋነኛ ባህሪ ነው መራባት። Asexual reproduction is the process resulting in the production of genetically identical offsprings አይደለም። ኢጾታዊ መራቦ የምንለው የምን ሂደት ነው? ህይወት ያላቸው ነገሮች ተራብተው ምን አይነት ልጆች የሚወልዱበት ነው? ተመሳሳይ የሆኑ፣ ባላቸው የዘር ሀረግ መመሪያ ተመሳሳይ የሆኑ offsprings ወይም ልጆችን የሚወልዱበት ነው። From one parent ማለት ነው። ከአንድ ወላጅ ብቻ እነዚህ offspring ኦች የሚገኙበት ሂደት ነው ማለት ነው። Asexual reproduction ወይም ኢጾታዊ መራቦ። So it occurs without gametes or fertilization ማለት ነው። የወንዴና የሴቴ የዘር ህዋሳት ፊውዝ ሳያደርጉ፣ ሳይዋሃዱ የሚከሰት ሂደት ነው። ያለምንም gametes ማለት ነው። የወንዴ የሴቴ ብለን የምንላቸው የመራቢያ ህዋሳት የሌሉት የመራቢያ ሂደት ነው ማለት ነው። እዚህ ጋር እንደምናየው አንድ parent አለ። ያ parent ራሱ divide አድርጎ ሁለት identical የሆኑ፣ ባላቸው የዘር ሀረግ መመሪያ ተመሳሳይ የሆኑ genetically ልጆችን የሚወልድበት ሂደት ነው። This asexual reproduction. The basic forms of asexual reproduction are fission. Okay፣ ብዙ አይነት የኢጾታዊ መራቦ አይነቶች አሉ። አንደኛው fission የምንለው ነው። Fission ብለን ያልነው የኢጾታዊ መራቦ አይነት binary ሊሆን ይችላል ወይም multiple ሊሆን ይችላል። Binary የምንለው አንድ ህይወት ያለው ነገር፣ for example አሜባን ብንወስድ የአሜባ ለሁለት ተከፍሎ ሁለት identical offsprings ልጆች ሲወልድ ነው። ሌላኛው ደግሞ እዚህ ጋር እንደምታዩት አንድ organism በ multiple fission አንዱ ህዋስ፣ አንዱ parent ህዋስ ወደ ብዙ ልጆች ህዋሳት ኒውክለስ ተከፋፍሎ ብዙ የሆኑ offspring ኦችን ሲሰጥ ነው። ሌላኛው budding ብለናል። Yeast ላይ ያየነው የ asexual reproduction አይነት ማለት ነው። እዚህ ጋር ከ binary እና ከ multiple fission የሚለያየው ምንድን ነው ብለናል? የሚበቅሉት እዚህ ጋር እንደ እንቡጥ ጉጥጉጥ ሆነው የሚያድጉት unequal የሆኑ ናቸው። ራሳቸውን ችለው ሌላ ደግሞ ራሱን የቻለ ጉጥ የሚያበቅሉ፣ በእንዲህ አይነት መንገድ ደግሞ የሚራባ እንደ yeast ያሉ organism ኦች ናቸው ብለናል። ይሄም another type of asexual reproduction ነው ብለናል። እንዲሁም ደግሞ fragmentation፣ አንድ ህይወት ያለው ነገር አካሉ ከተቆራረሰ በኋላ ያ የተቆረሰው አካል ሙሉ አካሉን regenerate ማድረግ፣ ተክቶ የማደግ ባህሪ ያላቸው ህይወት ያላቸው ነገሮች አሉ። በዚህ አይነት መንገድ የሚራቡ አሉ። That's what we call fragmentation ማለት ነው። Many flowering plants reproduce asexually። ብዙ አበባማ ተክሎች ጾታዊ በሆነ የሚራቡ አሉ። እነዚህም በምንድን ነው የሚራቡት? Vegetative propagation በምንለው ወይም እጽዋዊ መራቦ በምንለው መንገድ ነው። ኢጾታዊ በሆነ መንገድ ማለት ነው። ለምሳሌ the stolon of the strawberry plant is a horizontal stem። በ stolon የሚራቡ እጽዋቶች አሉ። ኢጾታዊ በሆነ መራቦ መንገድ ማለት ነው። እነዚህም ለምሳሌ strawberry ተክልን ብናይ stolon በሚባል አግድም የሆነ ወደ ጎን የሚያድግ ግንዳቸው አማካኝነት ሊራቡ ይችላሉ። That grows above the ground፣ ከአፈሩ በላይ ሆኖ የሚያድግ፣ ወደ ጎን የሚያድግ stem አላቸው። ከዛ takes root at the nodes and produce new plant። ወደ ጎን ያድግና ያ ግንድ node ኦቹ ጋር፣ አንጓዎቹ ጋር ራሱን የቻለ root ወይም ስር ያበቅልና በእንዲህ መልኩ ሌሎች ተክሎች ራሱን የቻለ አዲስ ተክል የሚፈጠርበት መንገድ አለ። ሌሎች እንደ rhizomes፣ corms፣ bulbs የምንላቸው modified የሆኑ stem ኦች አሉ ወይም ግንዶች አሉ። እንዲሁም ደግሞ tap root የምንለው የስር አይነት አለ። ምግብ ለማስቀመጫነት የሚያስችሉ መዋቅሮች ናቸው በአንድ ተክሎች ውስጥ። በእነዚህ አማካኝነት የተለያዩ የተክል አይነቶች በተለያየ መልኩ የጾታዊ የሆነ መራቦ ወይም እጽዋዊ መራቦን ሊያካሂዱ ይችላሉ። Which is used to accelerate early growth ማለት ነው። ምግባቸውን በእነዚህ መዋቅሮች ውስጥ ስለሚያስቀምጡ ለተለያዩ እጽዋዊ መራቦ መንገዶች ይረዳሉ ማለት ነው እነዚህ መዋቅሮች። ሌላው ያየነው ነገር የ sexual reproduction ወይም ደግሞ ጾታዊ መራቦ ነው። It's the process involving the fusion of nuclei of two gametes አይደለም። ይሄ በምን አይነት ሂደት ነው ህይወት ያላቸው ነገሮች በጾታዊ መራቦ ሲራቡ የሚራቡት? ሁለት gamete ኦች የሴቴና የወንዴ የመራቢያ ህዋሳት ማለት ነው አንድ ላይ በሚያደርጉት ተዋህድ መዋሃድ ምን form ያደርጋሉ? Form zygote ጽንስን ይፈጥሩና and then there is a production of the offspring that are different from each other ማለት ነው። ከሁለት ወላጆች ስለሆነ የሚመጣው አዲስ ላይ የሚመጣው offspring ልጅ፣ የሚወለደው ልጅ፣ የሚገኘው ልጅ የተለየ ይሆናል ማለት ነው። ከእናትም ከአባቱም ራሱን የቻለ ባህሪ የያዘ ይዞ ስለሚወጣ ማለት ነው። ስለዚህ ይህ አይነቱ የመራቦ ሂደትን ነው sexual reproduction የምንለው ብለናል። ስለ male gamete ስናወራ ወይም ደግሞ የወንድ የዘር ህዋስን ስናወራ small ትንሽ የሆነ እና ሞባይል ነው፣ ተንቀሳቃሽ ነው እንዳልነው acrosome የምንለው head አለው፣ የተለያዩ ኤንዛይሞችን የያዘ የሴቷን ህዋስ የሴቷን ዘር እንቁላሉን መቦርቦሪያነት የሚያገለግሉ የተለያዩ ኤንዛይሞች አሉት ብለናል። ኒውክለስ ያለው፣ centriole የምንለው የህዋስ ክፍለ ህዋስ ያለው፣ mitochondria ም እንዲሁም ደግሞ axial filament mobile እንዲሆን ከቦታ ቦታ እንዲንቀሳቀስ የሚያስችለውንም መዋቅር እንዳለው አይተናል። ስለ female gamete ደግሞ ስናወራ ምናለን? Larger and not often mobile ብለናል አይደለ? ከ sperm cell ወይም ደግሞ ከወንዴ የዘር ህዋስ የመራቢያ ህዋስ የሴት ህዋስ egg ዋ እንቁላሏ ትልቅ ናት ብለናል። እና ደግሞ ሞባይል አይደለም፣ የሚንቀሳቀስ ተንቀሳቃሽ አይደለም። ባለበት ሆኖ sperm cell ነው መጥቶ ፊውዝ የሚያደርገው። Female gamete of an animal cell is an egg። ለምሳሌ የእንስሳትን female gamete ስናይ specifically egg ብለን የምንለው ነው። የሰው ልጆችም egg አለን፣ የተለያዩ እንስሳትም egg አላቸው ማለት ነው። በሴት እንደ ሴት gamete የሴት የመራቢያ ህዋስ ማለት ነው። Fertilization is the fusion of gamete nuclei ብለናል አይደለም? የወንዴ የዘር ህዋስ እና የሴቴ የዘር ህዋስ እንቁላል ኒውክለሳቸው አንድ ላይ ሲዋሃድ ፊውዝ ሲደራረግ fertilization እንላለን ወይም ጽንሰት እንላለን የሚል ነገር አንስተናል አይደለም? So this fertilization ወይም ጽንሰት የምንለው ነገር happen የሚያደርገው የሚከሰተው ምን ሲሆን ነው? When sperm enters an ovum አይደለም? Acrosome ኡ ላይ ያሉትን ኤንዛይሞች ተጠቅሞ penetrate አድርጎ የሴቷን እንቁላል ገብቶ ከዛ ወደ ሴቷ እንቁላል ውስጥ ገብቶ ፊውዝ አድርጎ and then the sperm and the egg nuclei join up ሲያደርጉ ፊውዝ ሲያደርጉ ማለት ነው። የወንድ የዘር ህዋስ ውስጥ ያለው nuclei የምንለው ክፍለ ህዋስ ከሴቷ እንቁላል ህዋስ ጋር ክፍለ ህዋስ ጋር ኒውክለስ ጋር ማለት ነው ፊውዝ ሲያደርግ ሲዋሃድ ነው fertilization ተከሰተ ወይም ጽንሰት ተከሰተ የምንለው። ከዛም ጽንሰት ከተከሰተ በኋላ fertilized egg zygote ማለት ነው divides into many cells አይደለም፣ አንዱ ወደ ሁለት፣ ሁለቱ ወደ አራት፣ አራቱ ወደ ስምንት እያለ እያለ ወደ ብዙ ህዋሳት ይከፋፈልና and then becomes embedded into the lining of the uterus ማለት ነው። ሄዶ የማህፀን ግድግዳ ውስጥ ራሱን ይተክላል ማለት ነው። ከዛ እንዲህ እንደምናየው በ endometrium በምንለው ቦታ ራሱን ከተከለ በኋላ this embryo ሽሉ ያድጋል ማለት ነው። በዚህ መልኩ ሌላ ምን አይተናል? በሰፊው ስለ የሰው ልጆች ወንድም ሆነ ሴት የመራቢያ አባል አካላት በደንብ ተመልክተናል አይደለም? So the human male are born with the penis, scrotum and testicle ብለናል አይደለም? የወንድ የወሊድ አባል አካላትን ብናይ በዋነኝነት penis የምንለው ቁላ የምንለው መዋቅር እንዳለው፣ scrotum የምንለው ማህደረ ቆለጥ እንዳለው አይተናል። And testes እነዛ ማህደረ ቆለጥ ውስጥ ያሉ ቆለጦች testes እንዳሉት አይተናል። Whereas females are born with vagina, uterus and ovaries ማለት ነው። የሴት ልጅን ደግሞ የወሊድ አባል አካላት ብናይ በዋነኝነት የሴት ልጅ ከረቤዛ ወይም ብልት፣ okay, this vagina, the uterus ማህፀን and ovaries እንቁልጤ የምንላቸው መዋቅሮች በዋነኝነት እንዳሏቸው ተመልክተናል። እነዚህ አሁን የጠቀስናቸው በዋነኝነት these are the primary sexual characteristics in males and females respectively ማለት ነው። መሰረታዊ የሆኑ primary የሆኑ የጾታዊ ባህሪያት ናቸው ማለት ነው የወንድ ልጅ እንዲሁም የሴት ልጅ። ሌላው secondary sexual characteristics in males ን አይተናል አይደለ? በወንዶች ላይ የሚታዩ ኢ መሰረታዊ የሆኑ የተዋልዶ አካል ባህሪያትን አይተናል። ለምሳሌ growth and maintenance of the male sex organ፣ የወንድ የወሊድ አባል አካላቶቹ ማደግ፣ increase in body hair፣ በተለያዩ የሰውነቶቹ ቦታዎች ላይ ጸጉር ማደግ፣ increase in muscle mass፣ የጡንቻ መጨመር፣ increase growth of the long of bones of arms and legs፣ የእግርና የእጅ መርዘም፣ በአጠቃላይ የቁመት መመዘዝ፣ deepening of the voice፣ የድምጽ መጎርነን የመሳሰሉት በወንዶች ላይ የሚታይ ይህ መሰረታዊ የተዋልዶ አካል ባህሪያት ናቸው። ሴቶችም ላይ ብናይ the secondary sexual characteristics include increase in the growth rate of the long of bones of the arms and legs፣ የቁመት መመዘዝ፣ የክንድና የእግር አጥንቶች ቁመት መጨመር፣ develop more hair, especially under the arms and in the pubic area፣ የተለያዩ የሰውነት ክፍሎች ላይ የጸጉር ማብቀል፣ እንደ ብብት ስር ሊሆን ይችላል። እንዲሁም የመራቢያ አካል አካባቢ የጸጉር መብቀል፣ the hips broaden and more fat is deposited in the breasts, buttock and thigh፣ የዳሌ መስፋት እንዲሁም የስብ መከማቸት በጡት አካባቢ እንዲሁም ደግሞ በመቀመጫ እና በጭን አካባቢ ያሉ ቦታዎች ላይ የስብ መከማቸት፣ menstrual cycle begins፣ የወር አበባ መታየት መጀመር የመሳሰሉት በሴት ልጆች ላይ የምናያቸው secondary sexual characteristics ናቸው ወይም ይህ መሰረታዊ የሆኑ የተዋልዶ አባል አካላት ባህሪያት ናቸው ብለናል። ሌላው ምን አይተናል? Young people must adjust to remarkable physiological, anatomical, psychological transformations አይደለም during the process of puberty። በጉርምስና ጊዜ ወንድ ልጅም ሴት ልጅም ምን ማድረግ መቻል አለባቸው? ማስተካከል መቻል አለባቸው። የሚያጋጥማቸውን አካላዊ፣ ስነ ልቦናዊ ለውጦች ጋር ራሳቸውን ከለውጦቹ ጋር ማላመድ እንዲሁም ማስተካከል መቻል እንዳለባቸው አይተናል። Young people should realize that there is a considerable variation in the timing of the stages of puberty። ወጣት ሰዎች ምን መገንዘብ አለባቸው? ጉርምስና የምንለው ነገር በተለያየ ሰዓት በተለያዩ ሰዎች ላይ በተለያየ ሰዓት እንደሚከሰት among different individuals ማለት ነው መገንዘብ መቻል አለባቸው። And that most people develop into normal adults in the course of their sexual and physical maturation ማለት ነው። አብዛኛው ሰው ደግሞ የተለያዩ የህይወታቸውን ወሲባዊም ሆነ አካላዊ ለውጦች፣ እድገቶች የሚያመጡት በዚህ ሰዓት መሆኑን መገንዘብ ያስፈልጋል ማለት ነው። ስለዚህ የአንዳንድ ሰዎች ጉርምስና ቢዘገይ ቢፈጥን ይሄ normal ነገር እንደሆነ አምኖ ወይም የተለመደ ነገር እንደሆነ አምኖ ከዛ ለውጦች ጋር ራስን አስማምቶ አላምዶ ለማስኬድ መሞከር ነው እንጂ መጨናነቅ አያስፈልግም ማለት ነው። በየጉርምስና ጊዜያቶች በተለያዩ ሰዎች ላይ በተለያየ ጊዜ ሊከሰት ስለሚችል ማለት ነው። ሌላው adolescence ወይም የኮረዳነት ጊዜ የምንለው ምንድን ነው ብለን አይተናል። Is the period between puberty and adulthood። በጉርምስናና ይሄ ጎልማሳ በምንለው ጊዜያት መሀል የምናገኘው ጊዜ ነው። ይሄ it's good deal of social learning የሚካሄድበት፣ አካላዊ ለውጥ ብቻ ሳይሆን በ puberty ጊዜ የተለያዩ biological and physical ለውጦች ይካሄዳሉ ብለን አይደለም። ከሱ በተጨማሪ ስነ ልቦናዊና ማህበራዊ ለውጦች፣ የተለያዩ ትምህርቶች አንድ ሰው የሚወስድበት የሚለወጥበት ጊዜ ነው ብለናል። Biologically, teenagers are adult after they have reached puberty ማለት ነው። ወጣቶች adulthood ላይ ደርሰዋል ወይም ጎልምሰዋል የሚባለው puberty ላይ ሲደርሱ ወይም በአካል biologically ለውጦች ሲኖራቸው፣ ለውጦችን አሳይተው ከሆነ ነው። ወይም they are capable of having children ማለት ነው። በ puberty ጊዜ የሚታዩ የተለያዩ secondary sexual characteristics አሉ ብለናል። ወይም ደግሞ የመሰረታዊ የሆኑ የወሊድ አባል አካላት ለውጦች አሉ፣ ባህሪያት አሉ ብለናል። እነሱ ለውጦች ሲያሳዩና በነዛ ለውጦች ምክንያት ልጆችን መውለድ የሚያስችል ደረጃ ላይ ሲደርሱ biologically ያኔ these teenagers are adult እንልል እንችላለን በ biologically። Economically ደግሞ they're adult when they can support themselves and possibly a family ማለት ነው። Economically አንድ ሰው ጎልምሷል ወይም adult ነው የምንለው ራሱን እንዲሁም ደግሞ ቤተሰቦቹን በገንዘብ መደገፍ ሲችል ያኔ economically ያ ሰው adulthood ነው እንላለን በ economic ደረጃ። Morally ደግሞ አንድ ሰው adult ሆኗል፣ ጎልምሷል የሚባለው በስነ ምግባር ደረጃ they're adult when they are responsible፣ ኃላፊነት የሚሰማቸው ሲሆኑ ለእያንዳንዱ፣ responsible for their action፣ ለሚወስዷቸው ውሳኔዎች፣ ለሚያከናውናቸው ክንዋኔዎች ኃላፊነት መውሰድ የሚችሉ ሲሆኑ፣ can express love in mature manner፣ ፍቅራቸውን በበሰለ መልኩ በበሰለ መንገድ መግለጽ ሲችሉ፣ and can have productive and meaningful relationships፣ ምርታማ የሆነ እንዲሁም ደግሞ ትርጉም ያለው ግንኙነቶች ሲኖሯቸው ደግሞ Morally አንድ ሰው adulthood ላይ ደርሷል፣ ጎልምሷል ልንል እንችላለን ማለት ነው። So during adolescence teenagers ታዳጊዎች በኮረዳነት ጊዜ must achieve economical ባላቸው የምጣኔ ሀብት and moral adulthood እንዲሁም ባላቸው የሞራል አዋቂነት they should deal with separation from family ማለት ነው። ከቤተሰብ ተነጥለው በራሳቸው መቋቋም እና መኖር የሚችሉ ሊሆኑ ይገባል ማለት ነው በ adolescence ጊዜ። ሌላው ሰፋ አድርገን ስለ ወንድ ልጅ የወሊድ አባል አካላት ስናይ ስለ human testes፣ ስለ ቆለጥ አይተናል አይደለ? የት ነው የሚገኘው ብለናል። Human testes resides in within scrotum አይደለም? እነዚህ ቆለጦች ምን ውስጥ ነው የሚገኙት? Scrotum የምንለው መዋቅር ውስጥ ወይም ማህደረ ቆለጥ ውስጥ ነው ብለናል። የ testes ተግባራቸው they produce sperm and testosterone hormone ብለናል አይደለ? የወንድ የዘር ህዋሳትን ማምረት እንዲሁም ደግሞ ቴስቶስትሮን የምንለውን ሆርሞን፣ ኬሚካዊ ባህሪ ያለውን ሆርሞን ማመንጨት ነው ብለናል። Sperm form continually from germ cells inside the testis seminiferous tubules። ምን ብለናል? በቆለጥ ውስጥ የምናገኛቸው ጥቃቅን ቱቦዎች አሉ፣ seminiferous tubules ምንላቸው። እነዚህ tubule ውስጥ የምናገኛቸው የ germ ህዋሳት አሉ። እነሱ ናቸው የ sperm የወንድ የዘር ህዋሳትን የሚያመርቱትም ብለን አውርተናል። ያ የተመረተው sperm ደግሞ the sperm mature in an epididymis that opens into a vas deferens። የሚያድገው የሚዳብረው ያ የተመረተው sperm cell የወንድ የዘር ህዋሳት የት ውስጥ ነው የሚያድጉት? Epididymis የተባለ ረዘም ያለ መዋቅር አላቸው። እዛ ውስጥ ነው የሚያድጉት። ከዛ እዚህ epididymis ውስጥ ካደጉ በኋላ ወዴት ይላካሉ? Vas deferens የምንለው ቦየ ቆለጥ የምንለው ቱቦ ወደምንለው ቱቦ ይላካሉ ብለናል። Secretions from the seminal vesicles and prostate gland join with the sperm to form semen ብለናል። Semen የምንለው የወንድ የዘር ፈሳሽ ነው። የወንድ የዘር ፈሳሽ sperm cells ን ብቻ አይደለም የሚይዘው ብለናል። ከእርሱ ጋር አብረው ሌሎች ፈሳሾች አሉ። ከየት የሚመረቱ? ከ seminal vesicle ከምንላቸው accessory glands እና ከ prostate gland የሚመረቱ ሌሎች ፈሳሾች ጋር አብሮ በመሆን ነው this sperm cell ወይም የወንድ የዘር ህዋስ semen የምንለውን የወንድ የዘር ፈሳሽ የሚሰጡን ማለት ነው። So the semen የወንድ የዘር ፈሳሽ is expelled from the body through the urethra that runs through the penis ማለት ነው። ከሰውነት የሚወጣው፣ ከወንድ ሰውነት ውስጥ የሚወጣው ምንን አድርጎ ነው? የሽንት ቱቦ፣ የወንድ የሽንት ቱቦን አድርጎ ነው ማለት ነው። በቁላ በኩል፣ በ penis በኩል ejaculated የሚሆነው፣ የሚረጨው በግብረ ስጋ ግንኙነት ጊዜ። በሌላ መልኩ ስለ ሴት ልጅ የወሊድ አባል አካላት ስናይ we saw አንድ ሴት ልጅ human ovaries produce eggs and sex hormones። ምናልባት እንቁልጢ የምንላቸው ሁለት ovary ዎች አሏት በቀኝና በግራ። እነዚህ ovaries ናቸው የሴቴን እንቁላል፣ የሴት የዘር እንቁላልን እንዲሁም ደግሞ ሌሎች ወሲባዊ የሆኑ ሆርሞኖችን የሚያመነጩት ብለናል። An oviduct conveys an egg to the uterus ም ብለን አውርተናል። Oviduct ወይም የማህፀን ቱቦ እንዲሁም የሌላኛው ስሙ fallopian tube የምንለው የማህፀን ቱቦ ምንድን ነው ስራው? እንቁላልን ማስተላለፍ ነው ወደ ማህፀን ማለት ነው። እንቁላል የሚለቀቅበት ቱቦ ነው this oviduct የምንለው። The cervix of the uterus ደግሞ የማህፀን በር የምንለው ደግሞ opens into the vagina, which serves as the organ of intercourse and the birth canal ማለት ከሴት ልጅ ብልት ቀጥሎ የምናገኘው ክፍት ቦታ ነው። ይሄም ክፍት ቦታ በግብረ ስጋ ግንኙነት ጊዜ አገልግሎት ያለውና እንዲሁም ደግሞ ልጅንም ለመውለጃነት የሚያስችል የሴት ልጅ የወሊድ አባል አካል አንዱ ነው ማለት ነው። ሌላው ስለ ovulation ወይም ስለ ውጻት ሂደት ስናወራ የተለያዩ ሆርሞኖች እንዴት እንደሚመነጩ ተመልክተናል አይደለም? ስለዚህ መጀመሪያ ምን ብለናል? Hypothalamus የምንለው የጭንቅላታችን ክፍል gonadotropin releasing hormone ን ሲያመነጭ በጭንቅላታችን ውስጥ የምናገኘው ሌላኛው እጢ ደግሞ pituitary gland እንለዋለን ብለናል። So pituitary gland releases follicle stimulating hormone FSH የምንለውን ሆርሞን እና luteinizing hormone ወይም ደግሞ LH የምንለውን ሆርሞን release ያደርጋሉ፣ ያመነጫሉ ብለናል። Then this FSH follicle stimulating hormone causes an ovarian follicle to begin maturing ማለት ነው። የመነጨው FSH ሆርሞን ምን ያደርጋል? ይሄድና ovary ውስጥ ያሉ immature የሆኑ egg ኦች የሚገኙበት ወይም ያልዳበሩ እንቁላል የሚገኙበት ከረጢት አለ። በ fluid በተለያዩ ፈሳሾች የተሞላ ከረጢት follicle የምንለው መዋቅር፣ ያ መዋቅር እንዲያድግ መዳበር እንዲጀምር ያደርገዋል ማለት ነው። የ FSH መመንጨት then this growing follicle ይኖራል ማለት ነው፣ እያደገ የሚቆይ።
Then follicle cells around an egg which formed before birth፣ አንድ ሴት ልጅ ከመውለዷ በፊት የነበሩ ያልዳበሩ እንቁላል አሉ አይደለም? አንድ ልጅ በህይወት ሊኖራት የሚችሉትን እንቁላል ይዛ ነው የምትወለደው ብለናል የምናስታውስ ከሆነ። ስለዚህ እነዛን እንቁላሎች የከበቡ follicle ህዋሳት አሉ። እነሱ ህዋሳት ማደግ ይጀምራሉ ማለት ነው። Proliferate ማድረግ ሲጀምሩ ምንን ማመንጨት ይጀምራሉ? ኤስትሮጅን እና progesterone የምንላቸውን ሆርሞኖች ያመነጫሉ ማለት ነው። Luteinizing hormone ደግሞ ምን ያደርጋል? It triggers ovulation of the egg ማለት ነው። እዛ follicle ውስጥ እያደገ እየዳበረ የመጣውን እንቁላል፣ ያ ያደገውን follicle burst እንዲያደርግና ያቺ matured የሆነችዋ egg እንድትለቀቅ፣ ወደ fallopian tube ወይም ወደ oviduct፣ ወደ ማህፀን ቱቦ እንድትለቀቅ ያደርጋል። ይህን ጊዜ ነው ovulation ወይም ውጽአት የምንለው ነገር ይከሰታል ማለት ነው። After ovulation፣ ከውጽአት ክስተት በኋላ ምን ይሆናል? ያ burst ያደረገ follicle ወደ ምን ይቀይራል? ወደ corpus luteum ወደ ምንለው structure ይቀይራል ብለናል። ያ corpus luteum ምን ያደርጋል? It secretes progesterone that primes the uterus for pregnancy ማለት ነው። ይሄ corpus luteum progesterone የምንለው ሆርሞን ስለሚያመነጭ ሄዶ ማህፀን ለእርግዝና ዝግጁ እንዲሆን ያደርገዋል። ከዛ ያ ማህፀን thicken እንዲሆን፣ እንዲወፍር ሆኖ የነበረው endometrium፣ የማህፀን የውስጥ ግድግዳው እርግዝና የማይከሰትበት ከሆነ corpus luteum የምንለው ነገር ተሰባብሮ ይጠፋል። በዛው ሰዓት ያ የማህፀን ግድግዳ ጽንሰት እንዳልተከሰተ ስለሆነ የሚደርሰው መልእክት መፈራረስና በደም መልክ መውረድ ይጀምራል። ያንን ክስተት ነው menstruation ወይም የወር አበባ የምንለው ማለት ነው። ሌላው ovarian cycle የሚል ነገር አይተናል አይደለ? በአንድ ovary፣ በእንቁልጢ ውስጥ የሚካሄዱ ዑደቶች አሉ፣ which is coordinated with the cyclic changes in the uterus ማለት ነው። ማህፀን ውስጥ ከሚከሰቱ የተለያዩ የለውጦች ዑደት ጋር አብረው የሚሄዱ። We refer to the approximately monthly changes in the uterus as the menstrual cycle። የወር አበባ ዑደት የምንለው ደግሞ ምንድን ነው? በማህፀን ውስጥ የሚከሰት ወራዊው በየወሩ የሚደግም ዑደት ነው ብለናል አይደለም። ሌላው ስለ fertilization ወይም ስለ ጽንሰት አፈጣጠር ስናይ the sperm enters in the cytoplasm of the egg and the male nucleus of the sperm fuses with the female nucleus ብለናል። በግብረ ስጋ ግንኙነት ወቅት በሴቷ ብልት በኩል አድርጎ የገባው የወንድ የዘር ህዋስ sperm cell ምን ያደርጋል? ሄዶ እዚህ fallopian tube ውስጥ ተለቃ የነበረችውን matured የሆነችውን የዳበረችውን እንቁላል ቦርብሮ penetrate አድርጎ ከገባ በኋላ የወንዴው ኒውክለስ ክፍለ ህዋስ እና የሴቷ እንቁላል ህዋስ ኒውክለስ ወይም ክፍለ ህዋስ ፊውዝ ሲያደርጉ፣ ሲዋሃዱ ነው fertilization የምንለው ብለናል አለ። This is the moment of fertilization የሚል ነገር ተምረናል። ስለ human twins ስናወራ፣ ስለ መንትዮች ስናወራ ምን ብለናል? በሁለት አይነት መልኩ ሊፈጠሩ ይችላሉ these twins። አንደኛው they may come from one zygote፣ ከአንድ zygote ሊመጡ ይችላሉ። ያ zygote split አድርጎ ሁለት genetically identical የሆኑ አንድ እንግዴ ልጅ፣ በአንድ የእንግዴ ልጅ ውስጥ ሊያድጉ የሚችሉ መንትዮች ሊኖሩ ይችላሉ። Which we call identical twins የምንላቸው፣ ተመሳሳይ መንትዮች የምንላቸው ሊከሰቱ ይችላሉ። ወይም ደግሞ they may come from two zygotes፣ ከሁለት የተለያዩ እንቁላሎች በሁለት የተለያዩ sperm ኦች fused ሆነው፣ fertilized ሆነው ከነዛ ሁለት እንቁላሎች ደግሞ genetically distinct የሆኑ፣ በሚይዙት የዘር ሀረግ መመሪያ የተለያዩ የሆኑ separated በሆነ placenta ውስጥ፣ እንግዴ ልጅ ውስጥ ልናገኛቸው እና ሊያድጉ የሚችሉ መንትዮች አሉ። Non identical dizygotic ወይም ደግሞ fraternal twins የምንላቸው ልይት መንትዮች ሊፈጠሩ እንደሚችሉ ተምረናል። So fraternal twins ወይም ልይት መንትዮች do not resemble each other any more than other children born separately in the same family ማለት ነው። እነዚህ ልይት መንትዮች እርስ በእርሳቸው ተመሳሳይ አይደሉም። ያን ያህል ልክ እንደዚህ በተለያየ ጊዜ እንደተወለዱ ወንድማማችና እህትማማች ወይም ወንድምና እህት የመልክ ልዩነት ሊኖራቸው ይችላል ማለት ነው። Identical twins፣ ተመሳሳይ መንትዮች ግን are of course strikingly alike and always the same sex ማለት ነው። በሚያስደንቅ ሁኔታ ተመሳሳይ ናቸው፣ እንዲሁም ደግሞ በጾታቸውም ጭምር ተመሳሳይ ናቸው ማለት ነው። ሌላው መርሳት የሌለብን ነገር soon after the ball of the cells reach the uterus፣ ጽንሰት ተካሂዶ that formed የሆነው embryo ሽሉ ተባዝቶ፣ የሽሉ ህዋሳት ተባዝተው ያ ball of cells ማህፀን ጋር ከደረሰ በኋላ የተወሰኑት የሽሉ ህዋሳት፣ some of the cells, instead of forming the organ of the embryo፣ የጽንሱን የተለያዩ አካላት መፍጠር ከመጀመራቸው በፊት ምን ያደርጋሉ?
They grow into a disc-like structure called the placenta ማለት ነው። እነዚህ የ embryo የተወሰኑ ህብረ ህዋሳት የእንግዴ ልጁን መስራት ይጀምራሉ። ከማን ጋር በመተባበር ማለት ነው? ከእናትየው endometrium ወይም የማህፀን የውስጥ ሽፋን ውስጥ ከሚገኙ tissue ዎች ጋር፣ ህብረ ህዋሳት ጋር አንድ ላይ በመሆን ይሄ placenta የምንለው እንግዴ ልጅ ይፈጠራል ማለት ነው። Then the placenta becomes closely attached to the lining of the uterus and is attached to the embryo by a tube called the umbilical cord ማለት ነው። ስለዚህ እንግዴ ልጁ the placenta ከ embryo ጋር፣ ከሹሉ ጋር የሚገናኘው ደግሞ attached የሚሆነው በምን አይነት ቱቦ ነው? Umbilical cord በምንለው ወይም በእትብት ነው ማለት ነው። ስለዚህ የተለያዩ nutrients እና ኦክሲጅን ወደ ልጁ የሚመጣበት እንዲሁም ደግሞ wastes and carbon dioxide፣ ከልጁ የሚወጡ ቆሻሾች እና ደግሞ carbon dioxide የሚወጡ ከልጁ ወደ እናትየው የሚላኩበት ይሄ እትብት ነው ማለት ነው። ወይም umbilical cord የምንለው ነው ማለት ነው። ሌላ ያየነው ነገር is sexual intercourse ነው። ስለ ግብረ ስጋ ግንኙነት አይተናል። በዚህ ግብረ ስጋ ግንኙነት አማካኝነት ደግሞ የተለያዩ በ protozoa፣ በባክቴሪያ እና በ viral በሽታ አምጪ ተህዋሲያን የሚመጡ የአባላዘር በሽታዎች ሊተላለፉ እንደሚችሉ between partners ማለት ነው። በወሲብ አጋሮች መካከል እንዲህ አይነት በሽታዎች ሊተላለፉ እንደሚችሉ ተመልክተናል። ካየናቸው የተወሰኑ የአባላዘር በሽታዎች chlamydia የሚባለውን፣ gonorrhea፣ HIV፣ syphilis፣ trichomoniasis የመሳሰሉ የአባላዘር በሽታዎች አይነቶችን ለማየት ችለን ነበር። የእነዚህ የአባላዘር በሽታዎች consequence ኣቸው፣ የሚያስከትሉት ችግር ranges from mild discomfort to sterility and systematic diseases ነው። የተለያዩ አለመመቸቶችን፣ በሽንት ሰዓት የማቃጠል፣ የመታመም፣ ቁስለት በመሳሰሉ ነገሮች ምቾት መነሳት አንስቶ እስከ sterility፣ እስከ መጨረሻው ልጅ ያለመውለድ የመካንነት ችግር፣ እንዲሁም ደግሞ systematic diseases ለምሳሌ የሳምባ ምች፣ የተለያዩ የሰውነት ስርዓቶችን የሚያናጉ የበሽታ አይነቶች ሊከሰቱ ይችላሉ ማለት ነው በአባላዘር በሽታ አማካኝነት። Protozoan and bacterial STIs፣ በ protozoa እና በባክቴሪያ አማካኝነት የሚመጡ የአባላዘር በሽታዎች can be cured with antibiotics፣ አንቲባዮቲኮችን በመውሰድ ልንታከማቸው እንችላለን። But there are no drugs to cure viral STIs። እንደ HIV AIDS ላሉ የአባላዘር በሽታዎች ግን በቫይረስ አማካኝነት ስለሆነ የሚመጡት በ antibiotic drugs ልንታከማቸው አንችልም ማለት ነው። ሌላው ስለ birth control methods፣ ስለ ወሊድ መቆጣጠሪያ መንገዶች አይተናል። ተፈጥሯዊ የሆኑና ሰው ሰራሽ የሆኑ መንገዶች አሉ ብለናል። ተፈጥሯዊ ስለሆኑት የተለያዩ አይነት የወሊድ መቆጣጠሪያ መንገዶች አይተናል። በዋነኝነት ግን በጣም ውጤታማ የሆነው የወሊድ መቆጣጠሪያ መንገድ በተፈጥሯዊ መንገድ is abstaining from sex ማለት ነው። ከግብረ ስጋ ግንኙነት ተግባር ራስን አቅቦ መቀመጥ is the effective method፣ በጣም ውጤታማ የምንለው ተፈጥሯዊ የሆነ የወሊድ መቆጣጠሪያ መንገድ ነው። With added advantage of preventing exposure to sexually transmitted pathogens፣ ከእርግዝና ለመከላከል ራስን ብቻ ሳይሆን ከተለያዩ የወሊድ፣ የይቅርታ፣ የአባላዘር በሽታዎች፣ በግብረ ስጋ ግንኙነት ከሚተላለፉ የአባላዘር በሽታዎችም ራስን ለመጠበቅ በጣም ውጤታማ ተብሎ የምንወስደው መንገድ is abstaining ነው ብለናል። ሌሎች artificial methods of family planning ንም አይተናል። ሰው ሰራሽ በሆነ መንገድ የቤተሰብ እቅድን መምሪያ የሆኑ መንገዶች አሉ ወይም የወሊድ መቆጣጠሪያ መንገዶች አሉ ብለናል። These are the barrier methods። Barrier methods የምንላቸው ሽፋን በመጠቀም እርግዝና የምንከላከልባቸው መንገዶች አሉ። Which includes sheaths or condom፣ ኮንዶም በመጠቀም፣ diaphragm የምንለውን መጠቀም፣ this cup structure፣ spermicide የምንላቸውን ወይም ደግሞ sperm ን የሚገል ኬሚካሎች ናቸው። እነሱን spermicides በመጠቀም፣ contraceptive pills፣ የተለያዩ የወሊድ መቆጣጠሪያ ክኒኖች አሉ። እነሱን በመጠቀም and contraceptive implant ኦች አሉ። በክንድ የሚቀበሩ መሳሪያዎች አሉ። የወሊድ መቆጣጠሪያ፣ ወሊድን ለመቆጣጠር የሚያገለግሉ ሆርሞኖችን ማመንጨት የሚችሉ contraceptive injections፣ በመርፌ የሚሰጡ የወሊድ መቆጣጠሪያ ኬሚካሎች አሉ፣ ሆርሞኖች አሉ። Vasectomy እና laparotomy ያልነው የወንድ ልጅ የቆለጥ ቱቦን ማስቋጠር በቀዶ ጥገና እንዲሁም ደግሞ የሴት ልጅንም የማህፀን ቱቦ ማስቋጠር which we call tubal ligation ወይም ደግሞ በ laparotomy የቀዶ ጥገና procedure የሚካሄድ ደግሞ የወሊድ መቆጣጠሪያ መንገድ አለ ብለን እነዚህን ሁሉ artificial methods of family planning ለማየት ችለን ነበር ማለት ነው። ስለዚህ በአጠቃላይ በዚህ unit ስለ reproduction ኑ፣ ስለ መራቦ ህይወት ያላቸው ነገሮች እንዴት እንደሚራቡ፣ ስንት አይነት የመራቢያ መንገዶች እንዳሉ፣ በተለይ ደግሞ የሰው ልጆች እንዴት አድርገው እንደሚራቡና እኛ ራሱ ወደዚህ ምድር በምን አይነት ሂደት ተፈጥረን እንደመጣን የተረዳንበት ያየንበት unit ነው። በደንብ እንደተገነዘባችሁ አልጠራጠርም። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ ደግሞ የ unit ን review questions የምንሰራ ነው የሚሆነው። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም ሳይታችንን ጎብኙ። ጥያቄዎች ካላችሁ እዛ ላይ ጠይቁን፣ አስተያየቶችም ካላችሁ እዛ ላይ አስተያየታችሁን ጻፉ እያልኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ።